የተወደዳችሁና የተከበራችሁ በእግዚአብሔር ጸጋ በእግዚአብሔር ምሕረት ዛሬ ላይ ተገኝታችሁ ከኛ ጋራ የመንፈስ ቅዱስን መውረድ ቤተክርስቲያን ለምታስታውስበት፣ እግዚአብሔር ቤተክርስቲያንን በመንፈስ ቅዱስ ለወለደበት ለዚህ ዕለት ያደረሳችሁ የደረሳችሁ በእግዚአብሔር ጸጋና ምሕረት ከኛ ጋራ ስለምትሆኑና እግዚአብሔር በቸርነቱ ይህን ቀን አብረን እንድናይ በሕይወት እኛን ስለመጠበቁ ክብርና ምስጋና ለአምላካችን ይሁን። ደግሞም እንደምታስታውሱት የአገልግሎታችን ሳይሆን በኢቢኤስ የቴሌቪዥን አገልግሎት የ30 ደቂቃ የወንጌል ስርጭት የጀመርንበትን ስድስተኛ ዓመት በእግዚአብሔር ጸጋ በእግዚአብሔር ምሕረት ከዓመት ዓመት እግዚአብሔር ብዙ እየጨመረ ብዙ እያበዛ ክንዱን እያየን በነገር ሁሉ የእግዚአብሔርን ሕልውና እያጣጣምን ዛሬ ላይ ተገኝተናል እና በዚህ ዕለት በእውነት በያላችሁበት እንዲህ ባለ ሁኔታ አብራችሁን በዓል የምታከብሩ እግዚአብሔር በነገር ሁሉ ከክፉ ሸሽጎ እንኳን አደረሳችሁ፣ እንኳን አደረሰን። እንደምታውቁት በጣም የተወደዱ ታላላቅ በዓላትን በታላቅ ስብሰባ ወይም ጉባኤ ስናደርግ ኖረናል። ወቅቱ ይሄንን የሚፈቅድ ስላልሆነ እንደለመድነው ከመድረኩ ስር ወይም ከአውደ ምሕረቱ ስር ወይም አገልግሎት ከምንሰጥበት ስፍራ ፊት ለፊት እንዲሁ በአካል ስለማናያችሁ የሆነ ነገር በልባችን ቢኖርም በእውነት የምንናፍቃችሁ አይኖቻችን የለመዳችሁ ፊት ለፊት እግዚአብሔርን እንዲሁ በጋራ አብረነው ስናመልክ እስካሁን እዚህ ድረስ የደረሳችሁ እግዚአብሔር ከክፉ ሸሽጎ በነገር ሁሉ ይህንን ደስ የማይል ዘመን በጽድቅ አሳልፎ በታላቅ ጉባኤ ፊት ለፊት እናንተን የምናይበት ቀን የልባችን ናፍቆት ነው። እግዚአብሔር ታማኝ ስለሆነ በነገር ሁሉ እንደሚረዳንና በእውነት ሳንጎድል እግዚአብሔር በሚሰጠን አዲስ እድል እንደገና ፊት ለፊት የምንገናኝ እንደምንሆን በጣም ተስፋ እናደርጋለን። እንደ ወትሮ እንግዲህ እግዚአብሔርን የምናከብርባቸው ብዙ ምክንያቶች አሉን። እያንዳንዱ ቀን በምህረት አልፎ በሕይወት ተገኝተን ያውም ጌታን በማምለክና በማገልገል እንዲህ ባለ ሁኔታ መገኘታችን በራሱ ትልቅ የምስጋና ርዕሳችን ነው። ከዛም ባሻገር እግዚአብሔር በአገልግሎታችን በሕይወታችን በብዙ ቸርነት አብሮን እንዳለ እናውቃለን። እግዚአብሔር እንዲህ ባለ ሁኔታ ዛሬን ስላሳየን ከብዙ ነገር ስላስመለጠን ክብርና ምስጋና ለአምላካችን ይሁን። እንግዲህ የእግዚአብሔርን ድንቅ ስራ በየጊዜው እናወሳለንና እንደምታስታውሱት ባለፈው ዓመት በዓል ስናከብር ከዛ በፊት በነበረው ጊዜ በታላቅ አደጋ ውስጥ ወድቀው የነበሩ ሁለት ወገኖች ነበሩን። አንደኛው ኢዮብ ነው፣ የትግርኛ መርሃ ግብር አገልጋይ። እንደገናም ደግሞ ከእርሱም ጋራ እንዲሁ ለዚሁ አገልግሎት የመጣች አንዲት እህት ሀራያ የምትባል እንዲሁ አደጋ ደርሶባቸው እግዚአብሔር በአስደናቂ ምሕረት እነሱን ደግፎ እግዚአብሔር አድኖልናል፣ እግዚአብሔር ረድቶናል ብለን ባለፈው ዓመት የምስጋና ርዕሳችንም እንደነበሩ ታስታውሳላችሁ። እንዲሁም ደግሞ በዚህ ዓመት እንዲሁ ከወራት በፊት በታላቅ አደጋ ውስጥ ወድቆ ለሕይወቱ እንኳ አስጊ በሆነ ሁኔታ የነበረው ወንድማችን ብርሃኑ እንግዲህ የእንኳን አደረሳችሁን ሻማ አብረው ከለኮሱ ወንድሞችና እህቶች መካከል አብሮ ሆኗል። እንደምታዩት ይራመዳል። እግዚአብሔር ሙሉ ጤና ሰጥቶታል። እንደው ከተለመደው የምስጋና ርዕሳችን ቀጥሎ እግዚአብሔር ለሱም ስላደረገው ነገር በእውነት እግዚአብሔርን ሳናመሰግን አናልፍም። የጸለያችሁ በአካል በመገኘት ይሄ ወንድም በሕይወት እንዲኖር እንዲሁም ደግሞ በደረሰበት ነገር ሁሉ እግዚአብሔር እንዲያግዘው ስትጸልዩም ስታግዙን የነበራችሁ በስም ጠርቼ ቆጥሬም የማልጨርሳችሁ ወገኖች ደስ እንዲላችሁ ዛሬ አብሮን ቆሟል። በሙሉ ጤና ቆሟል። ከዚህ በኋላ ማገልገል ይችላል፣ አብሮን መሆን ይችላል። እግዚአብሔር ረድቶታልና በእውነት ከገንዘብ ጀምሮ በብዙ ነገር አብራችሁን የነበራችሁ ሰዎች እግዚአብሔር ይባርካችሁ፣ ደስ የሚበላችሁ።
እግዚአብሔር ጸሎታችንንም ድካማችንንም ከንቱ አላደረገም። ስለ እርሱም እናመሰግናለን። ቤተሰቦቹ፣ ወዳጅ ዘመዶቹ እንግዲህ እንደዚህ መሆኑን ላላያችሁ ሁሉ በያላችሁበት እግዚአብሔር እንድታመሰግኑ የምስጋና ርዕስ እንዲሆናችሁ አብሮን ቆሟል። ክብርና ምስጋና ለአምላካችን ይሁን። እግዚአብሔር ጸጋ ይብዛላችሁ። አሁንም እንደ ዛሬው ይሄን ጊዜ አልፈን በሚቀጥለው ዓመት እንዲሁ ሰባተኛ ብለን ደግሞ በፊቱ እንድንቆምና እግዚአብሔር እንድናከብረው የጌታ ጸጋ በነገር ሁሉ ይደግፈን። እንደምታስታውሱት ከዚህ በፊት ከአንድ ሳምንት በፊት የተጠናቀቀ የጸሎት እና የቃል ጊዜ ነበረን፣ በቴሌቪዥን ስናስተላልፈው የነበረ። ልክ እንዲሁ ባለ ሁኔታ በሚቀጥሉትም ጊዜያት የማለዳ ጸሎት እንዲሁም የምሽት የጸሎት ስነ ስርዓት እንግዲህ ከሌላው ጊዜ በተለየ መልኩ በእግዚአብሔር ፊት በጸሎት የምንሆንበት ጊዜ እንደመሆኑ መጠን ብዙ ከዚህ ጋር የተያያዙ ነገሮችን ይዘን በቴሌቪዥን የመቅረብ የልብ ናፍቆትና አንዳንድ ስራዎች ላይ ነን ያለነው። እግዚአብሔር ይረዳናል። እናንተም በጸሎት አግዙን በነገር ሁሉ። እግዚአብሔር ይህን ጊዜ አሳልፎን በጽድቅ እንዲያቆመን ጸሎታችን ነው። ከዚህም ጋር በተያያዥነት ምናልባትም ጊዜው ረጅም ከመሆኑ ጋር ተያይዞ ብዙዎች እየተዘናጋን ያለንበት ጊዜ እንደሆነ እናያለን እና ከዚህ ከኮሮና ቫይረስ ጋር ተያይዞ በምድራችን ያለው ስጋት እንደ ቀላል የሚታይ ነገር ስላልሆነ የሞትም ቁጥር እየጨመረ ከርቀት እንሰማው የነበረው አሁን በደጃችን እንደሆነ እያየን ያለነው። ከሁሉ በላይ እግዚአብሔር ይሄንን በእውነት ከምድሪቱ እንዲያነሳ ትውልዱን እንዲያሻግረው እንጸልያለን። እግዚአብሔር የሚሰማ አምላክ ነው። ብዙ ጊዜ ሰምቶናል፣ ብዙ ጊዜ ረድቶናል። አሁንም እንደሚሰማን እናምናለን። ከዚያ ጋር በተያያዥነት ደግሞ እኛ እንደ ሰው መሆን ባለብን ነገር ሳንዘናጋ እግዚአብሔር ይህን ቀን ይህን ጊዜ አሻግሮን እንዲሁ በምልአት ተሰብስበን እንደለመድነው አዳራሽ ሞልተን ከዚያም በላይ እንደው ሜዳውን አካለን ጌታን ለምናመልክበት ጊዜ እንደሚያደርሰን ተስፋ እናደርጋለን። እስከዚያው ጊዜ ድረስ ግን በጸሎትም ሆነ ተገቢውን ጥንቃቄ በማድረግ በእውነት ከክፉ እንድትሸሸጉ ጭምር በእግዚአብሔር ስም ይህንኑ ማስታወስ እንወዳለን። የክርስቶስ ጸጋና ሰላም ይብዛላችሁ። በድጋሚ እንኳን አደረሳችሁ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። በጸሎት ዘወትር እንደምታስቡን እናውቃለን። አሁንም ደግማችሁ ይህን በማድረግ አብራችሁን ሁኑ። እግዚአብሔር አቅማችን ነው። ሕያው መንፈሱ የሕይወታችን መሪ ነው። በእግዚአብሔር ጸጋ በእግዚአብሔር ምሕረት ከዚህ በተሻለ አገልግሎት በፊቱ እንደሚያቆመን ክፉን ከእግራችን በታች እንደሚጥል እናምናለን። እግዚአብሔር ለእኛና በዙሪያችን ላሉቱ እንዲሁ ለምድራችን ሁሉ በሚሆን ጸጋና ሞገስ ከሁላችን ጋር ይሁን። የእግዚአብሔር ጸጋ ይብዛላችሁ። ወስብሐት ለእግዚአብሔር።